ተኝቶ የግድያ ወንጀል የፈጸመው ወጣት። ምንም የማታውቀው ወጣት ሴት ያለ ኃጢአቷ በአሰቃቂ ሁኔታ በጭካኔ ተገድላለች። አቃቢ ሕጓ በንዴት ይናገራሉ። እሱ ራሱ አንደኛው ሰይጣን ነው ሲሉ። ወጣቷ በድብደባ ብዛት ሕይወቷ አልፏል። ይህ ማለት ይህችን ዓለም የተሰናበተቻት በከፋ ስቃይ ነበር። ጉዳዩን የያዘው ፍርድ ቤት በዚህ ወንጀል ላይ እጁ አለበት ያለውን ወጣት ከፍተኛ የቅጣት ውሳኔ አስተላልፎበታል። ነገር ግን ወጣቱ የተከሰሰበትና ወንጀለኛ የተባለበት ወንጀል ሲፈጸም እሱ ጭልጥ ያለ እንቅልፍ ውስጥ ነበር። ታዲያ ፍርድ ቤቱ ምን ነክቶት ነው? በስፍራው ጭራሽ አልነበረም። ይባስ ብሎ እንቅልፍ ላይ የነበረን ወጣት ለምን በዕድሜ ልክ እስራት እንዲቀጣ ወሰነበት? ውድ የእጹብ ኢንፎ ቤተሰቦች እንደምን ከረማችሁ? በአዲስ መሰናዶ ዳግም ተገናኝተናል። በዛሬው ጥንቅራችን በተኛበት ወንጀል ፈጽመሃል ተብሎ የዕድሜ ልክ እስራት ስለተፈረደበት ወጣት እንነግራችኋለን። ይህ እንቅልፉን የተኛ ወጣት እንዴት ሰው ሊገድል ቻለ? የሕግ ባለሙያዎችን ለሁለት የከፈለው ፍርድስ እንዴት ተላለፈ? አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። መሰል ዝግጅቶች እንዲደርሱ like፣ share ና subscribe በማድረግ ቤተሰብ ይሁኑ። የባለ ታሪካችን ሪያን ሕይወት እንደ ብዙ ሕፃናትና ወጣቶች በጨዋነት ይጀምራል። በትምህርቱም ቢሆን ጠንካራ ነበር። እናታቸው ሲልቪያ እሱንና እህቱን ለማሳደግ ብዙ መስዋዕትነት ከፍላለች። እናት ልጆቿ ምንም እንዳይጎድልባቸውና በሥነ ሥርዓት እንዲያድጉ ከከፈለችው መስዋዕትነት መካከል የአሜሪካን የባህር ኃይል ገና በለጋ ዕድሜዋ መቀላቀል ይጠቀስበታል። ለዚህም ይመስላል ልጆቿ ሪያንና እህቱ በምንም አይነት ሁኔታ ከሰው ጋር ተጋጭተው የማያውቁት። እናም ሲልቪያ ልጆቿ የጉርምስና ዕድሜ ላይ ሲደርሱ ረጅም ጊዜ ከምታውቀው ጆን ከተባለ ሰው ጋር ጋብቻ ፈጸመች። ሪያን በእናቱ የሰርግ ሥነ ሥርዓት ላይ የረዥም ጊዜ ጓደኛው ጄሲካን ጋብዟት በስፍራው ተገኝታ ነበር። ነገር ግን ከ4 ቀናት በኋላ በሰርግ ሥነ ሥርዓቱ ላይ የታደመችው ጄሲካ በአሰቃቂ ሁኔታ ተገደለች። በእሷ ሞት ጓደኛዋ ሪያን ከባድ መስዋዕትነት እንዲከፍልም ተደረገ። ለምን? የሕግ ሰዎች ሳይቀር በሪያን ላይ የተላለፈው ውሳኔ እጅግ አስደንግጧቸዋል። ከሁሉም በላይ ደግሞ ወንጀለኛ የተባለው ሪያን ሁኔታውን አምኖ ለመቀበል ከብዶታል። ወንጀሉ በተፈጸመበት ስፍራ ጭራሽ እሱ አልነበረም። ስለተፈጸመው ወንጀል በቂ ግንዛቤ እንዲኖረን ጀሲካ የተገደለችበት ምሽት ወደ ኋላ መለስ ብለን እንቃኘዋለን። በዚያች ምሽት ሪያን ከእህቱና ከጓደኛው ጋር በጋራ በሚኖርበት ቤት አንድ ፓርቲ አዘጋጅቶ ነበር። በዚህ ፓርቲ የሪያን ጓደኛ ቢል ፍቅረኛው ጄሲካን ጋብዟትም ነበር። የጄሲካ ፍቅረኛ ቢል በፍቅረኛው ቤተሰብ መኖሪያ ቤት እንደፈለገ ይወጣል ይገባል። ቤተኛ ሆኗል። የቤቱን ምስጢር ጠንቅቆ ያውቃል። ቤት በሚመላለስበት ጊዜ የፍቅረኛው ጄሲካ እናት በአንድ ካዝና ውስጥ ከ20,000 ዶላር በላይ እንዳስቀመጠች ሰምቷል። እናም ቢል በዚህ የፓርቲ ምሽት አንድ እኩይ ዓላማ ለመፈጸም ተዘጋጅቷል። በምሽቱ በተዘጋጀው ፓርቲ ያልቀረበ ያልተከፈተ መጠጥ አይነት የለም። ሁሉም ልቡ ከፈቀደው ውስጥ እያነሳ ይጎነጫል። ሪያን መጠኑ በርከት ያለ መጠጥ ጠጥቷል። ቁጥሩን በደንብ ማስታወስ እንኳን አይችልም። እናም መጠጡ ከአቅሙ በላይ ሲሆን ወደ መኝታ ቤቱ አቅንቶ አልጋው ላይ ወድቋል። ሲነጋጋ ከአካባቢው አንድ ሰው የመኝታ ቤቱን በር ከፍቶ በመግባት የመኪና ቁልፍ እንዲሰጠው ጠየቀው። ሪያን ለዚህ ሰው ቁልፉን መስጠት አልፈለገም። ምክንያቱም በደንብ አያውቀውም። በፓርቲው ምሽት ነው የተዋወቁት። እናም በፍጹም አልሰጥህም ብሎ አሰናበተው።
ነገር ግን ከደቂቃዎች በኋላ አብሮ የሚኖረው የጀሲካ ፍቅረኛ ጓደኛው ቢል መጥቶ ተመሳሳይ ጥያቄ አቀረበለት። የመኪናህን ቁልፍ ስጠኝ አለው፣ ወዳጁ ነውና። እሺ ብሎ ሰጠው። ሪያን የስካሩ hangover አልለቀቀውም። ቁልፉን ለጓደኛው ከሰጠው በኋላ በጥድፊያ አልጋው ላይ ወደቀ። ነገር ግን እሱ የሚያወሩትን እየሰማ ነበር። ከጓደኛው ቢል ጋር ሌሎች ሶስት ሰዎች አሉ። የሚነጋገሩት ደግሞ ወደ ጄሲካ ቤት ስለመሄድ ነው። ስለ ካዝናም ያወራሉ። እንዲሁም የፊት መሸፈኛ ጭንብልም እየፈለጉ ነው። ውስጥ አዋቂው የጄሲካ ፍቅረኛ ቢል ሲነጋጋ አካባቢ የፍቅረኛው ቤተሰቦች ወደ ስራ ይሄዳሉ። ትንሽ እህቷም ገና በማለዳ ወደ ትምህርት ቤት ትሄዳለች። ስለዚህ ይላል ቢል፣ ቤት ውስጥ የምትቀረው ፍቅረኛ የጄሲካ ብቻ ናት። እሷን ምን እናድርጋት ብሎ ሐሳብ ሲያቀርብ በሰመመን ውስጥ ያለው ሪያን እየሰማ ነበር። አብረውት ያሉት ሶስት ሰዎች ስለ እሷ አታስብ ሲሉ ምላሽ ሰጡት። ሪያን ጓደኛዬ ቢል በፍቅረኛው ጄሲካ ላይ የከፋ ነገር ይፈጽማል ብዬ አላሰብኩም ነበር ይላል። ነገር ግን እውነት የማይመስለው ነገር እውን ለመሆን ተቃርቧል። በስካርና ድካም ውስጥ የነበረው ሪያን እንቅልፍ ሲጥለው ጓደኛው ቢል ከሶስት ሰዎች ጋር ሆኖ የሪያንን መኪና እያሽከረከረ ፍቅረኛው ጄሲካ ቤት አቀና። ልክ ቤት አካባቢ ደርሰው ቤት ውስጥ ያለውን እንቅስቃሴ መኪናቸው ውስጥ ሆነው ተመለከቱ። የጀሲካ ታናሽ እህት ትምህርት ቤት ለመሄድ እየተዘገጃጀች ነው። ወጣ ገባ አብዝታለች። ለእነዚህ ዘራፊዎች ሁሉም ነገር ባቀዱት ሁኔታ እየሄደላቸው ነው። የጀሲካ ታናሽ እህት ዝግጅቷን አጠናቃ ወደ ትምህርት ቤት ሄደች። የእሷን መውጣት ተከትሎ ፍቅረኛዋ ቤል ማንነቴ እንዳይታወቅ እኔ መኪና ውስጥ ልቆይ፣ እናንተ ግቡና አይኗን በጨርቅ ሸፍናችሁ መኝታ ቤት ቆልፉባት ብሎ ትዕዛዝ አስተላለፈ። ሦስቱ ዘራፊዎች በሩን ሰብረው ገቡ። በፍቅረኛዋ እንደዚህ አይነት ወጥመድ ይዘጋጅብኛል ብላ ያላሰበችው ጄሲካ ሀገር ሰላም ብላ ጧ ብላ በተኛችበት ሦስቱም አውሬዎች ዘለው ተከመሩባት። እሷ ድረሱልኝ ስትል ጩኸቷን አቀለጠችው። መጮኋን ተከትሎ ልንያዝ እንችላለን ብለው የሰጉት ዘራፊዎች ዝም ሊያስብሏት የኃይል እርምጃ ይወስዱባት ጀመር። አንደኛው ዘራፊ አጠገቡ ግድግዳ ላይ ተሰቅሎ የተመለከተውን የአባቷን መሳሪያ አውርዶ በሰደፉ የራስ ቅሏን ክፉኛ ቀጠቀጣት። ወጣቷ ጀሲካ ድብደባውን መቋቋም ተሳናት። የራሷ አጥንቶች ሙሉ በሙሉ ደቀቁ። በደም ተጨማለቀች። በቅጽበት ሕይወቷ አለፈ። ሌሎቹ ደግሞ በፍጥነት ካዝናውን ተሸክመው ከቤት ወጡ። ይዘውት በመጡት በሪያን መኪና ላይ ጭነው ወደ ሪያን ቤት ገሰገሱ። ሪያን ከመኝታ ቤቱ ጀርባ ድምፅ ነገር ሰምቶ ሲነሳ መኪናውን ተመለከተ። ከመኪናው ውስጥ ሰዎች ካዝና እያወረዱ ነው። ሪያን ምን እየተካሄደ እንደነበር አላወቀም። ግራ በመጋባት ውስጥ ሆኜ እየተመለከትኳቸው ነበር። ቻርለስ የተባለው ሰው ልብሱ በደም ተጨማልቆ አየሁት። እናንተ ሰዎች ከግቢ ውጡ ስላቸው አፍህን ዝጋ አሉኝ ይላል ሪያን። በዚህ መሃል ፖሊስ በስፍራው በድንገት ደርሶ ሁሉንም በቁጥጥር ስር አዋላቸው። ፖሊስ እንዲመጣ ያደረገችው ደግሞ የሪያን ጎረቤት ነች። አጠራጣሪ ነገር ተመለከትኩ ብላ ለፖሊስ ደወለች። ፖሊስ በሪያን እጅ ላይ ሳይቀር ካቴና ጠለቀበት። ሪያን ከወንጀለኞቹ ጋር እጁን በካቴና ሲጠፈር በእርግጠኝነት ቶሎ አጣርተው ይለቁኛል ብሎ አሰበ። ለፖሊስም ተባባሪ ነበር። በምሽቱ ስለነበረው ሁሉ አንድም ሳይቀር ነግሯቸዋል። ነገር ግን እሱ ወንጀሉ በተፈጸመበት ስፍራ ባይገኝም፣ ወንጀሉ ሲፈጸም እንቅልፍ ላይ የነበረ ቢሆንም፣ ጓደኛውን ጨምሮ ሶስት ሰዎች ወንጀሉ እንደሚፈጽሙ ባያውቅም፣ ክሱ የቀረበለት ፍርድ ቤት ሪያን በጀሲካ ግድያና በዝርፊያ ወንጀለኛ ነው ሲል ብይን አስተላለፈ። ብዙዎች የሪያን ኃጢአት ምንድን ነው ሲሉ ይጠይቃሉ። ሪያንን ወንጀለኛ ያስባለው መኪናውን ለጓደኛው መስጠቱና ወንጀለኞቹ ወደ ጄሲካ ቤት የሄዱበት በሱ መኪና ስለሆነ ብቻ ነው። በሀገር አሜሪካ በአንዳንድ ግዛቶች felony murder ወይም ለከፍተኛ ዝርፊያና ለነፍስ ግድያ በማንኛውም ሁኔታ መተባበር ወንጀሉን የመፈጸም ያህል ያስቀጣል። በዚህ ሕግ መሰረት ሪያን ጄሲካ ስትገደል በስፍራው ባይኖርም፣ እንቅልፉን ተኝቶ የነበረ ቢሆንም፣ አብሮት ለሚኖረው ጓደኛው መኪናውን በመስጠቱ ብቻ ወንጀሉን ከፈጸሙት አራት ግለሰቦች ጋር በተመሳሳይ በዕድሜ ልክ እስራት እንዲቀጣ ተወሰነ። ወጣቱ ሪያን ገና በለጋ ዕድሜው በእስር ቤት እንዲሞት ተፈረደበት። ፍጹም ያልጠበቅኩት ነበር። ስሜቴ እጅጉን ተጎድቷል። ሕይወቴን ለዘላለም ከኔ ተነጥቋል ይላል ሪያን አሁን ላይ። በወቅቱ በሪያን ላይ ያስፈረዱበት አቃቢ ሕግ በቀላል ቅጣት ለምን እንዲቀጣ አላደረጋችሁም ተብለው ለቀረበላቸው ጥያቄ እሱ መኪናውን ለጓደኛው ባይሰጥ ኖሮ ይህ ከባድ ወንጀል አይፈጸምም ነበር ሲሉ ምላሽ ይሰጣሉ። ወጣቱ ሪያን በሕይወቱ ፈጽሞ ተስፋ አልቆረጠም። በእስር ቤት ሆኖ የሕግ ትምህርቱን ተከታተለ። ለፍሎሪዳ ገዢ በተደጋጋሚ የሚጽፋቸው ደብዳቤዎች ትኩረትን የሚስቡ ነበሩ። እናም ጉዳዩ በድጋሜ እንዲታይ ግፊቶች ተበራከቱ። በተደረገው እልህ አስጨራሽ ክርክር የሪያን የዕድሜ ልክ እስራት ወደ 25 ዓመት ዝቅ እንዲል ተወሰነ። ይህ ማለት ሪያን እስራቱን ጨርሶ ከ2 ዓመታት በኋላ ይፈታል። የሪያን ቤተሰብ ልጃቸውን ነፃ ሆኖ ለማየት ጓጉተዋል። ገና ከአሁኑ መኝታ ቤቱን እያደሱለት ይገኛሉ። ለጓደኛው መኪና በመስጠቱና ወንጀል የፈጸመው ጓደኛው መኪናውን ስላሽከረከራት በዕድሜ ልክ እስራት በኋላም በ25 ዓመት እስራት ከተቀጣው ሪያን ምን ተማርን? ጤና ይስጥልን።